በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህንን የሙዚቃ ቪዲዮ ካያችሁ በኋላ በእርግጠኝነት የምንነግራችሁ ዘፈን መስማት ታቆማላችሁ። እውነት አሁን የሰይጣናዊ አሰራር ስራ ገሃድ ወጣ። እያንዳንዱ እንቅስቃሴ የዓለም ኢሉሚናንቲዝም እንዲሁም የ secret society እቅድ ይፋ ሆነ። እኔ ክርስቶስ ነኝ የሚሉ ብዙዎች የተነሱ ቢሆንም አሁን ግን ብዙ ተከታይ ያላቸው እውቅ ዘፋኞች፣ አርቲስቶች፣ የሚዲያ ሰዎችና የፊልም ባለሙያዎች ፈጣሪ ዓለምን እየተጋፉ የሰይጣናዊ አሰራር ስራን በገሃድ እያወጡ ይገኛሉ። ከዚህ ውስጥ ደግሞ አንዱ ኬንድሪክ Portraying Christ ነው። የሆሊውድ የፊልም ባለሙያዎች እንደዚሁም ደግሞ እውቅ ዘፋኞች፣ በዓለም አቀፍ ደረጃ ያሉ ብዙ ተከታይ ያፈሩ ዘፋኞች አሁን ግን እውነተኛውን የሰይጣናዊ ስር መውደቃቸውን ይፋ አድርገዋል። ከእግዚአብሔር ጋር፣ ከፈጣሪ ዓለም፣ ከመድህን ዓለም ከኢየሱስ ክርስቶስ ጋር ያላቸውን ተቃርኖ በገሃድ አሳይተዋል። እስቲ በኢሉሚናንቲዝም ስር የነበሩ እውቅ አርቲስቶችና የሙዚቃ ባንዶችን ከመነጋገራችን በፊት እናሳውቃችሁ። ቢትልስ የሙዚቃ ባንድ፣ ከዚያም ባሻገር ቦብ ዲላን። አሁን የምንጠራላችሁ አርቲስቶችም ሆኑ የሙዚቃ ባንዶች በሰይጣናዊ አሰራር ስር ወድቀው ብዙዎቹን ወደዛ እስራት ስር ወይንም ደግሞ the secret society ተብሎ ወደ ተዘጋጀው መረብ የሚያስገቡ ዘፋኞች ናቸው። በእነዚህ ዘፋኞች ስር ደግሞ ያሉ እጅግ ብዙ የሆኑ ተከታዮቻቸው የሰይጣናውያን ሰለባ ሆነው ተገኝተዋል። እያንዳንዱን ስማቸውን ብቻ ጠቅሰን በዋነኝነት ለዛሬ ልናነሳ የወደድነውን አርዕስተ ጉዳይ እናሳውቃችኋለን። ጄዚ ብዙዎቻችን የምናውቀው አርቲስት፣ ከዚያም ባሻገር ምድር አሜሪካ ላይ እጅግ ብዙ ተከታይ ያለው ባፎሚት የዋናው ሴጣን ቀኝ እጅ ነው። ኬኒ ዌስትን ብንጠቅስ፣ ቢዮንሴ፣ ክርስቲና አጉሌና፣ ማዶና፣ ሊል ወይን፣ ኬቲ ፔሪ፣ ሻኪራ፣ ሪክ ሮስ፣ ብላክ አይ ፒስ፣ ሶልጃ ቦይ፣ ድሬክ፣ ጄዚ ጄ፣ ፒንክ፣ ኒኪ ሚናጅ፣ ኬሻ፣ ቲፔን፣ ማይሊ ሳይረስ፣ ጂም ጆንስ፣ ሪሃና፣ ሌዲ ጋጋ እጅግ በጥቂቱ የጠቀስናቸው እነዚህ በሙሉ የኢሉሚናንቲዝም ስር ተከታይ ሆኖ ብዙዎቹን ለዋናው ሴጣን የሚያስገዙ መላው ዓለም ገነው የሚገኙ እሁት የሆኑ አርቲስቶች ናቸው። ታዲያ ለምን እነዚህን ጠቀስን ካላችሁ ከእናንተ የተሰወረ ምስጢር ሆኖ ሳይሆን ዛሬ ልናነሳ የወደድነውን ርዕሰ ጉዳይ ከመግባታችን አስቀድመን ማን ምን ላይ ነበር የሚለውን ለማሳወቅ ነው። አሁን ዘመኑ እየተቃረበ ይገኛል። በዚህ ጊዜ ሰይጣናዊ አሰራሮች እጅግ ሰፍቶ ይገኛሉ። አምላካዊ ስራ መለኮታዊም ስራም እንደዚሁ ሰፍቶ ይገኛል። ወደ ልዑል እግዚአብሔር፣ ወደ ፈጣሪ ዓለም፣ ወደ ትክክለኛው መንገድ መጓዝ የምንችለው የተሰጠን ምርጫ ለኛ የሆነ ቢሆንም እነዚህ ስሁት ሆነው ሰዎችን የሚያሳስቱ፣ በትክክለኛው መንገድ ላይ የማይጓዙ አርቲስቶችም ሆኑ ታዋቂ ሰዎችን በነጽሮት መመልከት ለነገ መንገዳችን፣ ለሰማያዊ ቤታችን እጅግ ጠቃሚ ስለሆነ የዛሬውን ማዕድ ልናሳውቃችሁ ወደድን። ይህ የምንጠራው አርቲስት አክሊለ ሦክ ለብሶ፣ ነጭ ጋውኑን ለብሶ፣ ከታች በጥቁር ሱሪ መድረክ ላይ ሆኖ ደም እያፈሰሰ ቆንዳላውን ወይንም ጸጉሩን ወደ ታች አንዠርግጎ እጅግ በተመስጦ ሆኖ በመድረክ ላይ እየተጫወተ የሚገኝ አርቲስት ነው። ኬንድሪክ Portraying Christ። እንግዲህ እዚህ ጋር እንደምትመለከቱት ሙሉ በሙሉ በሚያስብል ደረጃ የፈጣሪ ዓለም የመድህን ዓለም የኢየሱስ ክርስቶስን አምሳል መስሎ ነው እየተወነ የሚገኘው። ለምን ብንል እግዚአብሔር አምላክ በትክክለኛው ጎዳና መጥቶ የተሳሳቱትን ሰዎች ወደ ቀጥተኛው መንገድ አስገብቶ በሲኦል የነበሩትን ነፍሳት ወደ ገነት ያስገባበት ጊዜውም ሲደርስ 3 ዓመት ከ6 ወር ሐዋርያቱን እያስተማረ የቆየባቸውን እያንዳንዱን እንቅስቃሴ ዘመናት ለማመልከት ያንንም እውነታ ለማጥፋት ሲሉ በኢሉሚናንቲዝም ያሉ ሰዎች እጅግ ትልልቅ ስራዎችን በተደራጀ መንገድ በተጠና ስልት እየሰሩ ይገኛሉ። ከዚህም የጉዳያቸው አስፈጻሚ ደግሞ አንዱ ኬንድሪክ Portraying Christ ነው። እዚህ ጋር እንደምትመለከቱት መድህን ዓለም ኢየሱስ ክርስቶስ በሐናና ቀያፋ ተይዞ በጲላጦስ አደባባይ ከሊቶስጢራ እስከ ቀራንዮ በተጓዘበት መንገድ፣ ከዚያም በኋላ በቀራንዮ የራስ ቅል ተብላ በምትጠራው ከፍታ ቦታ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለአንድ አዳም ለኃጢአተኛው ሲሉ እሱ ንጹሕ ሲሆን በመስቀል ላይ ተሰቅሎ በቆየባቸው ጊዜያት ላይ አክሊለ ሦክ 300 የሚሆኑ የእሾህ ጉንጉን የአይሁድ ወታደሮች እውነት የአይሁድ ንጉሥ ነኝ ትላለህና ነት የሚሆን አክሊል እንካ ብለው በፌዝ የደረቡለት፣ ነገር ግን ለኃጢአታችን የተቀበለውን መከራ 300 ጉንጉን የሚሆነውን ቤተ ክርስቲያን አምልታና አስፍታ የምታስተምረውን ስለኛ በደልና ኃጢአት ጌታችን መድኃኒታችን ኢየሱስ ክርስቶስ ጸዋተ መከራውን በመናቅ የአሁኑ አርቲስቶችና ዘፋኞች እያንዳንዱን መንገድ ለማጥፋት ሲሉ በዚህ አምሳል መጥተዋል። ከ2000 ዘመናት አስቀድሞ ጌታችሁ ኢየሱስ ክርስቶስ እኮ እንደዚህ ነው የመጣው፣ ይልቅስ እኔን ተከተሉኝ፣ ያ እውነት አልነበረም፣ አሁን እኔ ነኝ ትክክለኛውን መንገድ የማሳያችሁ፣ ለሰይጣናዊ አገዛዝ ስር የማስገዛችሁ እኔ ነኝ። የምትሰሙት ዘፈን እጅግ በተመስጦ መሆን አለበት። ለዚያም ደግሞ እያንዳንዱን መስዋዕት ማቅረብ አለባችሁ፣ የሚቀርበውን መስዋዕት በደም መሆን አለበት በማለት ኬንድሪክ ፖርቴ ክራይስት የተባለው አርቲስት ብዙዎቹን እያሳተ በመገኘቱ ይህንን መረጃ ለእናንተ ልናሳውቅ ወደድን። በዘፈን ኃጢአት ውስጥ ያላችሁ የሰማችሁም ያላችሁ ካላችሁ ንቁ። የአንዳንዱ መንገድ የሚያስጉዘን ወደ ሲኦሉ ጎዳና ወደ ኃጢአተኛው ዓለም ነውና እንንቃ። እስቲ ስለ ኢሉሚናንቲዝም እንዴት አድርገው የሙዚቃውን ኢንዱስትሪ እንደተቆጣጠሩት ከነ መረጃ ለእናንተ እናሳውቃችሁ። ኢሉሚናንቲዝም በሙዚቃ ኢንዱስትሪ ውስጥ በሚስጥራዊ ማህበራት፣ በፖለቲካውና በፋይናንሱ ተቋማት ለዘመናት ትልልቅ ተጽዕኖ ሲፈጥሩ የቆዩት ኢሉሚናንቲዎች ከቅርብ ዓመታት ወዲህ ግን ዓለምን የመቆጣጠር ዓላማቸውን ሙሉ ለሙሉ ለማሳካት በሌሎች ጎዳናዎች መራመድ ጀማምረዋል። ከእነዚህም ውስጥ ከቅርብ ጊዜያት ወዲህ ኃይለኛ መሳሪያዎቻቸው እየሆኑ የመጡት ሆሊውድና የሙዚቃ ኢንዱስትሪዎች በዋነኝነት የሚጠቀሱ ናቸው። ኢሉሚናንቲዎች ሁለቱንም ኢንዱስትሪዎች በመጠቀም ድብቁ አጀንዳቸውን፣ የአእምሮ ቁጥጥር ሴራቸውን በህዝቦች ላይ ለማስረጽ የቻሉ ሲሆን በተለይም የሙዚቃውን ኢንዱስትሪ በቁጥጥራቸው ስር ካስገቡ ወዲህ የራሳቸውን እምነትና ዓላማ የሚያራምዱ አዳዲስ የዘፈን ስታይሎችን ለመፍጠር ችለዋል። ለምሳሌ ያህል ብንጠቅስ ከጥቂት ዓመታት በፊት አዝናኝ፣ ቁም ነገር አዘልና የደስ ደስ ደስ የሚያሰኝ ስሜት የነበራቸው ዘፈኖች አሁን አሁን በተለይም እንደ ሌዲ ጋጋ የመሳሰሉ ከዋክብት ወደ መድረክ ከወጡ ወዲህ የዘፈኖቹ ግጥሞችና ምስሎች ሁሉ ወደ ጨለማና ሰይጣናዊ ሁኔታዎች እየተቀየሩ ይገኛሉ። ከሙዚቃው ኢንዱስትሪም ጀርባ የሚገኙ ኢሉሚናንቲዎች የፈለጉትን አጀንዳ ለማራመድ ምንም ችግር አይገጥማቸውም። ምክንያቱም ለሀብትና ለዝና ብለው ነፍሳቸውን አሳልፈው የሰጡና እንደፈለጉት የሚሆኑላቸው አርቲስቶች፣ የዘፈን ደራሲዎች፣ የሙዚቃ ባንዶች በቁጥጥራቸው ስር ስላሏቸው ነው እንላቸዋለን። እነዚህም አብዛኛዎቹ የአእምሮ ቁጥጥር ሰለባ የሆኑ አርቲስቶችን በመጠቀም ጥላቻ፣ ብጥብጥ፣ ጥፋት፣ ወሲብ፣ ዘረኝነት፣ ዝነኝነት፣ የገንዘብ ፍቅርና የሀብት አምልኮን የመሳሰሉ ሰይጣናዊ መንገዶች ለዓለም ሕዝብ እየሰበኩ ይገኛሉ። የዚህ የኢንዱስትሪው የበላይ መሪዎችም ለሁሉም አርቲስቶች ምን አይነት ዘፈን ቢዘፍኑ እንደሚሳካላቸው የሚናገሯቸው ሲሆን ለሕዝቡ መቅረብ ያለባቸውና የሌለባቸውንም ዘፈኖችና ትርኢቶች ለመቆጣጠርም በታዋቂው የኮሚኒኬሽን ባለሙያ ሃሮልድ ላስዌል የተዘጋጀው Who Says What to Whom in What Channel with What Effect የሚል ሞዴል አሰራር ይጠቀማሉ። እንደ ላስዌል ገለጻ ከሆነ ይህንን ሞዴል በመጠቀም የሚዲያ ውጤቶችን በአግባቡ ለማጣራት ኢንዱስትሪው ላይ ማተኮር ያለበት ሚዲያውን ያዘጋጀው ማን ነው፣ ወይንም እንዲዘጋጅላቸው ያዘዙ ሰዎች እነማን ናቸው፣ በምን ላይ ሲያነጣጠር ነው፣ ወይንም ለየትኞቹ ተመልካቾች የተዘጋጀ ነው፣ የተፈለገውስ ውጤት ምንድን ነው፣ ወይንም ለማስተዋወቅ፣ ለማሳመን፣ ለመሸጥ ወዘተ የሚሉትን ነገሮች በቅድሚያ አንድ ባንድ ይመለከቷቸዋል። ለምሳሌም የሪሃናን ቪዲዮ እንደ ናሙና ብንመለከት የማጣራቱ ጉዳይ ላይ እንዲህ ይሆናል። ማን አዘጋጀው? አዘጋጁም ቫይቬንዲ ዩኒቨርሳል። ምን ተዘጋጀ? Pop አርቲስት ሪሃና። ለማን ከተባለ ከ9 እስከ 25 ዓመት ዕድሜ ላሉ ተመልካቾች። በምን channel? Music video። ምን አይነት ውጤት? የአርቲስቷ ዘፈን ምስልና መልእክት ለመሸጥ የሚል ይሆናል። ምናልባትም ከአጀንዳቸው የማይስማሙ ወይንም ደግሞ በተቃራኒው የሚራመዱ አርቲስቶች ካሉ ግን በኢንዱስትሪው ምንም አይነት ተቀባይነት የላቸውም። ምስላቸውም ከመድረክና ከማህበራዊ እይታዎች እንዲጠፉ ይደረጋሉ። ከዚያም ካለፈም ይገደላሉ። ለዚህም ነው እያንዳንዱ የሚያስደንቅ ተሰጥኦ ያላቸው አርቲስቶች ከመሬት ሳይነሱ ሌሎች የተወሰነ ብቃት ብቻ ይዘው በኢንዱስትሪው እየተመረጡ ወደ ላይኛው የዝና መድረክ እየወጡ የሚገኙት። አርቲስቶች በሙዚቃ ኢንዱስትሪ የስኬት ጫፍ ላይ ለመድረስ ስማቸውን በደም ላይ እንዲፈርሙ፣ ከሰይጣን ጋር ስምምነት እንዲፈጽሙና ሌሎቹ ብዙ ነገሮች ይጠበቅባቸዋል። አርቲስቶቹም ነፍሳቸውን ለሰይጣን ሽጡ ሲባሉ እያንዳንዱ ሰዎች ግልጽ አይሆንላቸውም፣ ለአንዳንዶቹ ደግሞ ቀልድ ይመስላቸዋል። ሆኖም ግን ይህ በሙዚቃው ኢንዱስትሪ ብቻም ሳይሆን በሆሊውድና በሌሎች በኢሉሚናቲ ቁጥጥር ስር ባሉ ሁሉም መስኮቶች ላይ እየተካሄደ ያለ ነገር ነው። ከዚህም ቀደም ሰይጣን ክርስቶስ ሲፈትነው የዓለምን መንግስታት ክብራቸውን በማሳየት ወድቀህ ብትሰግድልኝ ይህንን ሁሉ እሰጥሃለሁ ብሎ በማቴዎስ ወንጌል በምዕራፍ 4 ላይ እንደተጠቀሰ ቃል ገብቶለት ነበር። የዚህም ተመሳሳይ ቃልም በየዘመናቱ ለነበሩ ብዙ ሰዎች ተገብቶላቸዋል። ታሪክ እንደሚነግረን አብዛኛዎቹ የነዚህ የታላላቅ አታላይ የሰይጣን ቃል ተገብቶላቸዋል። ይህንንም እውነታ ነው አሁን ያሉ አርቲስቶች እያሳዩን የሚገኙት። አንዳንድ ያልተሳካላቸው ወይም ደግሞ ሳይሳካላቸው ሲቀር የተሻለ ስኬት ለማግኘትና ሌላ ማንኛውንም የፈለጉትን ነገር በፍጥነት ለማግኘት ሲሉ ነፍሳቸውን ለሰይጣን ይሸጣሉ። ለዚህም ነው አብዛኛዎቹ አርቲስቶች ሲዘፍኑም የሆኑ ሆነ የሚሸፍኗቸውና ከላያቸው የሚወርድ መንፈስ እንዳለ የሚገልጹት። አንዳንዶቹም ነፍሳቸውን ለሰይጣን እንዲሸጡ በግልጽ ይናገራሉ። ለምሳሌ የፖፕ ኮከቧ ኬቲ ፔሪ በኢንዱስትሪው እንደ አሚ ግራንት የመሆን ፍላጎት እንደነበራትና ሳይሆንላት ሲቀር ነፍሷን ለሰይጣን እንደሸጠች በተደረገላት ቃለ መጠይቅ እንዲህ በማለት የተናገረችው፣ "I wanted to be like the Amy Grant of music, but I did not work out, so I sold my soul to the devil" ብላ ነፍሷን መሸጧን በኩራት የተናገረችው። ይህንን ሁሉ ብንናገር አያልቅም። የተወደዳችሁ የግዕዝ ቤት ተከታታዮቻችን፣ በዚህ በዛሬው ማዕዳችን ልናነሳ የወደድነው አርዕስተ ጉዳይ አንዱን እኔ ክርስቶስ ነኝ ብሎ በአደባባይ በዘለፋ በኃጢአት አረንቋ ውስጥ ሆኖ በዘፈን የተቃኘውን አርቲስት ልናነሳ የወደድን ቢሆንም፣ በዚሁ ስር ያሉ በኢሉሚናንቲዝም ስር ተጠቃለው ብዙዎቹን እያሳቱ የሚገኙ አርቲስቶችን ለፍንጭ ያህል ቆንጥረን ለእናንተ አሰማን እንጂ እጅግ ብዙ ነገሮችን አገላብጠን ወደ እናንተ መቅረብ የምንችል እንደሆነ እናምናለን። ሰይጣናዊ አሰራር ስራ እጅግ ጥልቅና ሰፊ በመሆኑ በብዙ መረጃዎች ታግዘን ደግሞ ወደ እናንተ በተከታታይ እንደምንመጣ ከወዲሁ ልናሳውቃችሁ የምንወድ ቢሆንም የግዕዝ ቲዩብ ቤተሰቦቻችን ልንነቃ ይገባል። አስርቱ ትእዛዛት ሕግ ውጪ እንዳንሆን ራሳችንን እንጠይቅ። አታድርጉ ከተባለ አለማድረግ ነው። ምንድን ነው የዘፈን ሰለባ ሆነን ራሳችንን ሳናቀው ለሰይጣን የምናስገዛው? ለምንስ ነው መዝሙር መስማት እየቻልን የሰጠንም የተፈጥሮ ድምፀት ፈጣሪ ዓለምን በምስጋና እየዘመርን ማወደስ እየቻልን ለምንድን ነው ባሪያ የምንሆነው? ሳናቀው እኮ ራሳችንን እያስገዛን እንገኛለን። ነፍሳችንን በኃጢአት አረንቋ ውስጥ አስቀምጠን ስጋችን ቢደሰት ገና ምን እናተርፋለን? እንደ ሌባ በድንገት የሚመጣው ጌታ ነገ ሲመጣ መልሳችን ምን ይሆን? እንንቃ። ምናልባት subscribe ያደረግናቸው የዘፈን ቻናሎች ካሉ እናቁም። ስልካችን ውስጥም ሆነ የምንከታተላቸው ፊልሞች ወይንም ደግሞ ማህበራዊ ድረገጾች ላይ ያሉ የተለያዩ አላስፈላጊ ድርጊቶች ካሉ እናስወግድ። አሁን ከነፍሳችን ጋር እናወራ። የዘመን ፍጻሜ እኮ እየደረሱ ነው። ምልክቶቹ እየታዩ ነው። እንንቃ፣ እናስተውል፣ ልብ እንግዛ። የአበው አባቶቻችን በረከታቸው፣ ጥርጥር የሌለባትም እምነታቸው፣ ድልም የማትነሳም ሃይማኖታቸው ከሁላችን ጋር ትሁን። በቀጣይ በአዳዲስ መረጃዎች እናንተ ጋር እንደምንመጣ ከወዲሁ ለመግለጽ እየወደድን subscribe እና share like በማድረግ የግዕዝ ቤት ቤተሰቦች ከሆናችሁ ባላችሁበት ቦታ ሁሉ ወደ እናንተ እንደምንቀርብ ልናሳውቃችሁ እንወዳለን። ከግዕዝ ቤት subscribe አድርጉ የሚል ጥያቄ አይጠየቅም። ምክንያቱም ቤተሰብ ለመሆን ግዴታ ስለሆነ እንላችኋለን። ወስብሐት ለእግዚአብሔር ወለወላዲቱም ድንግል ወለመስቀሉም ክቡር አሜን።